ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮቼ፣ እንኳን ለፋሲካ በዓል በሰላም አደረሳችሁ። ለዚህ ቤት አዲስ የሆናችሁ subscribe፣ like፣ comment በማድረግ ቤተሰብ እንዲሆኑ ጋብዛለሁ። በካሮት የሚሰራ የቤት ውስጥ የሚሰራ ሳሙና ነው ማሳያችሁ። እንግዲህ ስለ ሳሙናው ለጠየቃችሁኝ ይሄ የ soap base soap የሚባለው ባለፈው የሰራንበት ይሄ ነጩ ነው፣ ወደ ውስጥ ማያሳይ ማለት ነው። ያው ጥቅማቸው አንድ አይነት ቢሆንም ያኛው ይሄኛው ውሃ ነገሩ የምትሰሩትን ነገር ጉልት አድርጎ የካሮቱ የሚሆን የእርድ የምንም ጉልት አድርጎ ያወጣዋል። የምን ሳሙና እንደሆነ የሚያሳይ ነው። ያ እነዛ ነጩ ደግሞ በብዛት ድፍን ያለ ነገር የምትሰሩበት ነው። Like የ milk የነጭ ሽንኩርት ምናምን አለ አይደለ? በደንብ color ኡን አያወጣውም። ልዩነታቸው እዛ ላይ ነው። እናም guys ኦችዬ base soap የሚባለውን ስሪልን፣ ነጩን ሳሙና ቤት ውስጥ ስሪልን ምናምን ብላችሁኝ ነበረ። ለእኔ ቀላል ነው፣ ልሰራላችሁ አስቤ ነበረ፣ ግን ደግሞ risk መውሰድ አልፈለግኩም። አንደኛ እናንተ ልትሰሩት አትችሉም። ይሄንን የምላችሁ ምንድን ነው፣ ከባድ ነው። ዝም ብላችሁ like በግምት እንድትሰሩት አልፈለግኩም። ብዙ የሚያስፈልገው ነገር አለ። ይሄ ለሚሸጡት ምናምን ነው እሱን መስራት የሚያስፈልገው። ገባችሁ? እሱ ሰርተው የሚሸጡበት ስራቸው ስለሆነ ይሄ scale ኡን portion ኡን የምትለኩበት scale ያስፈልጋል። እንደዚህ አይነት በዚህ ላይ ምን ያህል ምን ያህል እንደሆነ ማወቅ አለባችሁ እንጂ አንዳንዱን ነገር ታገኙታላችሁ። በተለይ sodium hydroxide የሚባለው ይሄ ሽንት ቤት ሲደፈንብን የሚጨመረው ነገር ታውቁታላችሁ አይደል? ነጩ ነገር በብዛት እንግዲህ ከሱና ከስብ ነው የሚሰራው። ቀለል ባለ በ coconut oil የሚሰራው አለ፣ በፍየል ወተት ስብ የሚሰራ አለ እና የተለያየ አይነት ነው። እና ለምን እንደዚህ አይነት ችግር ውስጥ ገባላችሁ? I mean process ኡ ብዙ ነው። Portion ኡን ከሳታችሁ danger አለው፣ መጥፎ ነው። ገባችሁ? ከኢትዮጵያ ውጭ ላላችሁ ችግር የለውም። Anytime online ላይ ማዘዝ ትችላላችሁ፣ ወይም ደግሞ አንዳንድ ሱፐር ማርኬቶች አለ። ስለዚህ በቀላል ማግኘት የምትችሉት ነገር ነው፣ soap base ኡን ማለት ነው። ካለበለዛ ግን ኢትዮጵያ ላላችሁ መርካቶ ውስጥ አለ ብለውኛል። እሱን ማድረግ ካልቻላችሁ እንደዚህ ቤት ውስጥ እንድትሰሩ በእውነት እኔ ይቅርባችሁ ማለት ይህንን risk መውሰድ ስላልፈለግኩኝ በቀላሉ የምታገኙትን ሳሙና እነግራችኋለሁ። ትንሽ ለመቅለጥ ቢያስቸግራችሁ ነው። ለመቅለጥ ስላችሁ ይሄን ያህል አያስቸግሩም። አሁን የምነግራችሁ በተለይ ፒርስን ተጠቀሙት፣ በጣም አሪፍ ነው። ኬሚካላቸው በጣም አነስተኛ የሆነ፣ fat ኣቸው ጨምሮ ኬሚካላቸው አነስተኛ የሆነ ስለሆነ እነዚህ ናቸው ሳሙና ለመስራት የሚያገለግሉት። እነዚህ አሁን የምነግራቸው ሳሙናዎች የኬሚካል መጠናቸው ያነሰና የስቡ የበዛ ነው። ስለዚህ ፊትን አያደርቅም። ፊትን የማለስለስ እንትን አላቸው። በእነዚህ ነው መስራት የምትችሉት። ማርሴል የሚባለው አለ፣ ላክስ አለ፣ ብሪዝ የሚባል አለ፣ ጆንሰን፣ ፒርስ ነው በዋነኛው ደግሞ። ስለዚህ በቀላል ልታገኙ እናንተ የምትችሉት ፒርስን ነው። ስለዚህ guys ኦች እንግዲህ ለጥያቄያቸው መልስ ከነዚህ መሀል አንዱን መርጣችሁ ካገኛችሁ ተጠቀሙበት። የመጀመሪያውን የፒርሱን አሳየቻችኋለሁ። መጀመሪያ ቪዲዮ ላይ ለቅቄዋለሁ፣ እንዴት አድርጋችሁ አቅልጣችሁ እንደምትሰሩት። በመጀመሪያ የሰራሁት በሱ ነበረ። ከዛ ነው በእነዚህ ሳሙናዎች መስራት የቻልኩት። ምክንያቱም እናንተ በቀላል ልታገኙ የምትችሉት በቃ እሱ ሊሆን ይችላል ብዬ ስላሰብኩኝ በእሱ ነው የሰራሁላችሁ።
ያለው የቅባት መጠን ያለውና በተጨማሪ ደግሞ የቅባት መጠን
እቃ ራሱ even በሆነ እቃ ነው የሰራሁላችሁ። በማንኛውም እቃ የግድ ይሄኛው mold የምታደርጉበት silicone አያስፈልጋችሁም። Just የሆነች ፕላስቲክ ካላችሁ የሆነ እቃ በሱ ሰርታችሁ መውጣት ትችላላችሁ። ይሄ ቅርጽ ማስያዙ ምናምኑ ለመሸጥ ወይም ለሰው gift ለመስጠት ካልሆነ በስተቀር ለምትጠቀሙበት ምንም፣ ዋናው ጥቅሙ ላይ ነው። ስለዚህ ስሩና ሞክሩት። አሰራሩን ይኸው እያያችሁ ነው። ብቻ በእነዚህ ሳሙና ውስጥ የምትፈልጉትን ካሮት የሚስማማው አለ፣ እርድ የሚስማማው አለ፣ ተልባ የሚስማማው አለ። የተስማማችሁን ነገር እየጨመራችሁ organic የሆነ ነገር መጠቀም ነው። በጣም ነው የምትወዱት። አሪፍ ነገር ነው። እንግዲህ ከፍተኛውን የሚይዘው የምትመለከቱኝ ከተከታታዮቼ ከኢትዮጵያ ስለሆነ ነው ይህንን የምነግራችሁ። ከዛ ደግሞ ዱባይ አለ፣ ሳኡዲ አለ፣ ኩዌት፣ ኳታር ምናምን እና አሜሪካን ሀገር አለ፣ Europe ውስጥ እነሱ አነስ አነስ ያለ ነው። ግን በብዛቱን ትልቁን የሚይዘው ኢትዮጵያ ስለሆነ ነው ብዙ ጊዜ ለእናንተ እንደዚህ የምነግራችሁ ተጨንቄ ማለት ነው እንጂ በውጭ ላሉትማ እንደነገርኳችሁ በቀላል ገዝታችሁ ከሱፐር ማርኬት ወይም ኦንላይን ላይ ሳሙናውን ባሳየኋችሁ መንገድ መስራት ነው። የምትፈልጉትን ነገር ቪታሚኖች ምናምን ሁሉ ጨማምራችሁ ማለት ነው ትሰሩታላችሁ።
እንግዲህ በተረፈ እንግዲህ የ cucumber አለ፣ የካሮት አለ፣ የተልባ አለ። ያው የምንፈልገው ውሃቸውን ነው። ከዛ በኋላ የምትፈልጉትን ነገር ትጨማምሩበታላችሁ፣ ለእናንተ የሚስማማውን ነገር። ከዛ ሳሙና ውስጥ ታደርጉና አንድ ላይ አያችሁት፣ ስትቆርጡት እንደዚህ በቃ በአንዴ ነው ቅልጥ ነገር የሚለው፣ ወደ ውስጥ በደንብ አድርጎ ያሳያል። ውስጡ ምንም አይነት ነገር ብትጨምሩ በደንብ ታዩታላችሁ። የትኛው ሳሙና ይሄ ሳሙና የምንድን ነው፣ ይሄ ሳሙና የምንድን ነው የሚለውን ማለት ነው። እንደ ላክስ አይነቶቹን ስትጠቀሙ መጀመሪያ ትፈቀፍቁትና ነው ከዛ የምታቀልጡት። ትንሽ እንደዚህኛው ለስላሳ ስላልሆኑ ደረቅ ያለ ስለሆነ ትፈቀፍቁታላችሁ ዱቄቱን። ከዛ ልክ ግን በዚሁ መልክ ነው የምታቀልጡት፣ ይቀልጣል። እንግዲህ ይህንን እንደዚህ ቁርጥርጥ ታደርጉትና ice cube ነው የሚመስለው። እሱን የፈላ ውሃ ታደርጋላችሁ። የፈላ ውሃ ውስጥ በእቃ አድርጋችሁ ነው የምትከቱት። ቀጥታ ውሃ ውስጥ አትከቱትም። ልክ እንደዚህ በሌላ ሳህን ታደርጋላችሁ። ከዛ በኋላ የሚፈላው ውሃ ውስጥ ሳህኑን ቁጭ ስታደርጉት በአንድ ጊዜ ይቀልጣል። ከዛ በኋላ ያዘጋጃችሁትን cucumber ምናምን በየእንትኑ ትጨማምሩና አቀላቅላችሁ በዚህ mold አድርጎ አሳምሮ በሚያወጣው ፕላስቲክ ውስጥ ትከቱታላችሁ። ወይም ደግሞ ባላችሁ በማንኛውም ፕላስቲክ ውስጥ ትከቱና እንደነገርኳችሁ አንድ ሰዓት አይፈጅም ድርቅ ብሎ ለመውጣት። በቃ አሪፍ ሳሙና ታገኛላችሁ ማለት ነው። ይሄንን ታዲያ ለህፃን ልጅ ሁሉ ገላ ታጥቡበታላችሁ። ለራሳችሁ ለገላም ይሆናል፣ ለፊትም ይሆናል፣ ለእግርም ይሆናል፣ ለሁሉም ነገር ይሆናል። Just እንደው ስለሚያሳሳ ለፊት ብቻ እንጠቀመው ብላችሁ ካሰባችሁ እንጂ እንደ ማንኛውም ሳሙና ሁሉ ያመናችሁ መጠቀም ትችላላችሁ። ምክንያቱም ይሄ organic የሆነ ንጹህ ነገር ነው። ኬሚካል ራሱ በጣም low ነው፣ ያነሰ ነው። ስለዚህ ማን ለህፃን ልጅም ይሆናል ብላ የሆነች ልጅ ጠይቃኝ ነበር። አዎ ይሆናል። እንግዲህ ሳሙናችን ከአንድ ሰዓት በኋላ እንደዚህ አምሮ ድርቅ ብሎ ወጥቷል ማለት ነው። ይህ mold ኡ ማድረጊያው silicone ነገሩ የሚጠቅመው እንደዚህ ሙልጭ ብላ ፕላስቲክ ነገር ነው፣ ያወጣዋል በደንብ። በተረፈ ግን በቃ እንዳልኳችሁ ነው። በማንኛውም እቃ መስራት ትችላላችሁ። እንደምታዩት ያለው ውስጡ አሁን ይሄ የተልባ መሆኑን በደንብ አድርጎ ያሳያል። እንግዲህ እንደተመቻችሁ አልጠራጠርም። ሞክሩና ደግሞ ትነግሩኛላችሁ። ሀሳብ አስተያየታችሁን በ comment እጠብቃለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ ይሁኑ። ውድድ አደረጋችኋለሁ። Bye።